ቤተ ክርስቲያኑ ለኮሪደር ምናምን ይፈርሳል የተባለው ይሄ ነው። መጀመሪያ ይሄ ቤተ ክርስቲያን የፈረሰ ቀን አፍራሾቹ ትፈርሳላችሁ። ቀጣይ ደግሞ የምናፈርሰው ሲኖዶሱን ነው። የጥቁር ቀሚስ ውስጥ የተደበቃችሁትን ማለት ነው።
Evangelical Church ን ያልነካ የኮሪደር ልማት ሚካኤል ቤተክርስቲያን የሚነካበት ምንም አይነት ምክንያት ስለሌለ ህዝቤ አንድ ሆነ ተነስተ ቤተክርስቲያንን የምታስከብርበት ሰዓት ደርሷል።
በቅዱስ ሚካኤል እግዚአብሔር ይመስገን ሳትሉ እንዳታልፉ። ሳይዋጋ የሚያሸንፍ መልአክ አለንና።
ጉርድ ሾላ ነው የሁሉ ታሪክ የሚፈጸመው። ጎርፍ በጎርፍ።
ሰላም ጤና ይስጥልኝ ውድ ኦርቶዶክሳውያን እንደምን ቆያችሁልኝ? አምደ ሚካኤል ነኝ። እንደሚታወቀው እንግዲህ ትናንትና ማታ አንድ ቪዲዮ በዚህ YouTube channel ላይ post አድርጌ ነበር። ያንን ቪዲዮ አይታችሁ ብዙዎቻችሁ ሀሳባችሁን የሰጣችሁ ነበር። ቅዱስ ሚካኤል ሆይ ስራህን ግለጥ ታምር ስራልን እያላችሁ ነበርና እንዳላችሁትም አልቀረም። ሊቀ መላእክት ቅዱስ ሚካኤል እንግዲህ ምንም ሳይዋጋ እንዲሁ በአርምሞ ዝም ብሎ መልስ ሰጥቷልና
ሳይዋጋ የሚያሸንፍ መልአክ አለንና እግዚአብሔር ይመስገን።
በልማት ምክንያት ይፈርሳል ስለተባለው ቤተክርስቲያን አዲስ ነገር እየሰማን ነው የምንገኘውና ምንድነው ነገሩ የሚለውን የማስደምጣችሁ ይሆናል።
እጅግ አስደሳች ዜና ስለ አፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን የተሰማለ።
ወደ ምሽት አዲስ መረጃ ተሰምቷል። የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያንን በተመለከተ
የቅዱስ ሚካኤል ወዳጆች፣ የቅዱስ ሚካኤል ልጆች እንኳን ደስ አላችሁ።
እንግዲህ ትናንትና እስከ ቦታ ድረስ ሄጄ ቪዲዮ እንደማቀርብላችሁ ገልጬላችሁ ነበርና ለመሄድ ሞክሬ ነበር። ምን ተፈጠረ፣ ምንስ መልስ አገኘ የሚለውን የማስደምጣችሁ ይሆናል።
Even እንኳን ግቢ ውስጥ ቪዲዮ ለመቅረጽ ስንል በቅጥር ግቢ ውስጥ የነበረ ሰው ወደኛ ተጠግቶ እዚህ ግቢ ውስጥ ቪዲዮ አትቅረጹ ብሎን ነበረ። ለምን ብለን ስንጠይቅ በዚህ በኮሪደሩ ልማት ምክንያት ሲቪሎች ወደዚህ ቤተክርስቲያን ተልከዋል ብሎን ነበር።
ሁላችሁም ቪዲዮ like እያደረጋችሁ ለብዙዎች ማድረሳችሁ እንዳትረሱ። ስለ ቅዱስ ሚካኤል ቤተክርስቲያን የተሰማውን ነገር ከማስደመጥ በፊት ግን ይሄ ልማት የተባለው ወይም የኮሪደር ልማት የተባለው ነገር ያለበት ሁኔታ ምንድን ነው የሚለውን እና አዲስ አበባችን በአሁኑ ሰዓት ምን ትመስላለች የሚለውን እስቲ አንዳንድ ቪዲዮችን ተመልክተን እንመለስ።
እስኪ ዛሬ የዛሬ ውሏችን እዩት እስኪ በእናታችሁ ለሚመለከተው ሁሉ አድርሱልን። ይኸው መስሪያ ቤት እንዴት እንደምንወጣ እግዚአብሔር ይወቀው። ጉርድ ሾላ እግዚአብሔር ይኸው ቴሌ ገብቷል፣ ውስጥ ገብቶ ጉርድ ሾላ ቴሌ የመቤቴን እንዴት እንደሆነ እዩት። መኪናዎች ሁሉ መውጣት መንቀሳቀስ አይችሉም። የዛሬ ውሏችን እዩት። ዛሬ የዘነበው ዝናብ ጉርድ ሾላ ከጉርድ ሾላ ማርያም እስከ መገናኛ ድረስ ይኸው እንደምታዩት ሞልቷል። በላይ በኩል እግዚአብሔርን ምንም አይነት ማለፍ አይችልም። በቃ ምንም አይነት።
ሁልጊዜ የሰው ተጠቃሚ ሆነን እንዴት እንኖራለን? ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል እንዴ? መረዳት አልቻልንም። እኛ ወደ ሞት ነው እየተጓዝን ያለ ነው። የእኛ ትውልድ የእኛ ልጆች ምኑን ነው የሚወርሱት ነው? ሁልጊዜ የሰው ተጠቃሚ ሆነን እንዴት እንኖራለን? ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል እንዴ? መረዳት አልቻልንም። እኛ ወደ ሞት ነው እየተጓዝን ያለ ነው። የእኛ ትውልድ የእኛ ልጆች ምኑን ነው የሚወርሱት ነው?
እነዚህ መኪኖች
ጉርድ ሾላ ነው የሁሉ ታሪክ የሚፈጸመው። ጎርፍ በጎርፍ። ኧረ ያን ማን ይርዳው በእናታችሁ? ይህን ገመድ ይዞ ለምን አይወጣም?
ገመድ ላኩለት። ኧረ ወይ ምንድን ነው? እሺ
አንተ ፎቁ ራሱ እየሰመጠ ነው።
እዛ መሞት አለበት።
ፎቁ ራሱ ሊሰምጥ እኮ ነው።
እዛ እንጠብቀው እንንገረውና እዛ ወይ አይመጣም ለነገሩ መኪናው
የት አይወጣም እኮ ከዚህ በኋላ።
ወይኔ ታሪካዊ ነው። በእግር እንሂድ እንዴ?
ኧረ ያ መኪና እኔ ታሪክ ሆኖብኛል።
ታሪክ
አይኑ እያየ ሄዶ ይገባል።
ዝም ብሎ ባስ ተከትሎ እኮ ነው የገባው።
ጭና
ወዴት ሄዳል? አይቻልም። ሞተር ጠፋበት እኮ በቃ ሄድም።
እየተንሳፈፈ ይመጣል።
ገባ እኮ አይደለም ውሃ ገብቷል።
ዝም ብሎ ይንሳፈፋል። በጎማ
በጭስ መውጫ ይገባል እንጂ ሞተር እንትን ያደርጋል እኮ ይነፍሳል እኮ መውጣትም አይችልም እኮ ታውቃለህ። አሁን በሰው እንትንም ካልወጣ ምንድን ነው ድንገተኛ የሚባል ነገር የለም በኢትዮጵያ ውስጥ።
እንዴት ከላይ ከአየር ካላነሱት ይሄን በቃ
አይደለም አባ እንትን የሚያነሳ የለም አደጋ።
አንተ ውሃው ገና እየሞላ እኮ ነው። ገና
እየሞላ ነው እኮ ሰዎቹ አሁን ይሞታሉ እኮ። ይኸው እንትን ከፍቶ
ወይኔ ጉዳችን! ወይኔ መድኃኒዓለም!
ይሄ እንግዲህ ህዝብ ማመላለሻ ባስ ውስጥ ነው ይሄ ነገር እየሆነ ያለው፣ ጎርፉ ማለት ነው። ቆሻሻ ይዞ ገብቶና እንመልከት እስኪ።
ወይኔ ጉዳችን! ወይኔ መድኃኒዓለም፣ ወይኔ መድኃኒዓለም አባቴ! ወይኔ ጉዳችን ፈላ።
እንግዲህ አዲስ አበባ እየመከረች ሳይሆን እየለማች ነው የምትገኘውና የምትለማው እንግዲህ እየለማች እያለ ዝናቡ ደግሞ እየዘነበ፣ ፈጣሪ እንግዲህ ዝናብ እያዘነበ እንደምትመለከቱ በዚህ መልኩ አዲስ አበባ በጣም ጨቂታ እንግዲህ ሰዎቹ ለመንቀሳቀሳቸው ከከተማ መውጣት አይችሉም፣ መግባት አይችሉም፣ ከቤት መውጣት አይችሉም እና በጣም የሚያሳዝን ነገር ነው። እስቲ እንጨምር አንዳንድ ቪዲዮችን። በነገራችን ላይ ይሄ የሳይክል ይሄ ቀዩ የምትመለከቱት መንገድ የብስክሌት መሄጃ ነው። ይህንን ነገር ለመስራት ነው የቅዱስ ቤተክርስቲያን ይፈርሳል የተባለው። የቅዱስ ቤተክርስቲያን አጥሮ ይፈርሳል የተባለው ይህንን ጎርፍ እንደዚህ አድርጎ ለሚያጠፋው ነገር እቺ ነገር ለመስራት ነው። ቤተክርስቲያኒቷ ስንት ሚሊዮን ሕዝብ የምታስተናግድ ቤተክርስቲያን፣ ለሀገር እንኳን በቃ መልካም ስም የሰጠችው ቤተክርስቲያን ትፈርሳለች የተባለችው እችን አሁን ጎርፉ እንደዚህ አድርጎ ለሚያጠፋት ነገር እችን ለመስራት ነውና በጣም እጹብ ድንቅ ነው። እንጨምር እስቲ።
ይህ የምትመለከቱት ፍቅር ሐይቅ ወይም ወደብ ሊመስላችሁ ይችላል። መሀል ሸገር አትላስ ሐይቅ ይባላል። መታችሁ መጎብኘት የምትፈልጉ ሰዎች VVIP ዘንባባው ስር፣ VIP ደግሞ pole ኡ ስር ሲሆን regular ኮሪደሩ ስር ይሆናል ማለት ነው። እናመሰግናለን። መታችሁ join አድርጉን።
እና እንደምትመለከቱት ነው እንግዲህ ያው ዋናው ከፈለጋችሁ ሳይክል ብቻ ሳይሆን ለብስክሌት ብቻ ሳይሆን ለዋና ማዘጋጅተዋልና መጠቀም ትችላላችሁ አዲስ አበባ ሀገር ነዋሪዎች። እንዲሁም አዳነች አቤቤ አንድ ወቅት ምን ብለን እንደነበረ ላሰማችሁ አዲስ አበባ።
ከተማችን አዲስ አበባን እንቀይራታለን፣ እንደ ስሟ አበባ እናስመስላታለን ስንል የምታዩት ይህንን የተፈጥሮ አበባ ብቻ እያልን አይደለም። የሰው ሕይወት ነው አበባ መምሰል ያለበት። መለወጥ ያለበት የነዋሪዎቿ ሕይወት ነው። ይሄንን ከተማችንን እንደ ስሟ አበባ እናደርጋታለን ስንል ከተማዋን ገጽታ ከመቀየር፣ የቱሪስት መዳረሻ ከማድረግ፣ የስበት ማዕከል ከማድረግ።
እንግዲህ አዲስ አበባ በዚህ መልኩ አበባ ነው የምትገኘው በዘንባባ። ሰዎቿ ደግሞ የተቀየሩት በጎርፍ ነው። ጠዋት 2 ሰዓት ወጥቶ 3 ሰዓት ቤት የሚደርሰው አሁን ደግሞ 2 ሰዓት ወጥቶ 10 ሰዓት የደረሰ ነው። ተለውጧል። በቃ ከዚህ በላይ ለውጥ አያስፈልግም እና
ወንድሞቼ እንደምናችሁ። አሁን ይኸውላችሁ ማሳያችሁ Evangelical Church ሳር ቤት ያለውን ነው አማሳያችሁ። እዩት ምን ያህል ኮሪደር ልማቱ እሱን ሳይነካ እንዴት እንዳለፈ ማለት ነው። እንድታዩት ስለምፈልግ ነው። እዩት እዚህ ድረስ፣ ይሄ ድረስ ግቢው ነው። Maximum 2 ሜትር ወይ 1 ሜትር ቢሆን ነው የእግረኛ መንገዱ። በጣም ጠባብ፣ እጅግ በጣም ጠባብ ነው። እዩት አለፍ ነው። እዩት ከዛ በኋላ ሲሰፋ ታዩታላችሁ። ይሄኛውን ሲሰፋ በደንብ አድርጋችሁ ታዩታላችሁ። እዩት። ከዛ እዩት እዚህ ጋር አጥሩ ሲያልቅ እዩት። አያችሁት አይደለ? አያችሁት እንዴት ዘሎ የኮሪደር ልማቱ እዚህ ጋር እንደመጣ ሳር ተከሉ እዚህ ጋር፣ ይሄ መንገዱ ሰፋ። መቻሬን ነኩት ማለት ነው። መቻሬን ግቢውን ነኩት ማለት ነው። ገባችኋል? Evangelical Church ን ያልነካ የኮሪደር ልማት ሚካኤል ቤተክርስቲያን የሚነካበት ምንም አይነት ምክንያት ስለሌለ ህዝቤ አንድ ሆነ ተነስተ ቤተክርስቲያንን የምታስከብርበት ሰዓት ደርሷል። የፓትርያርክ ትዕዛዝ ወይም ደግሞ የሆነ ቄስ ትዕዛዝ ምናምን የምትጠብቅ ከሆነ ተሳስተሃል። ቤተክርስቲያንን ራስን የምታድነው ራስህ።
አፍሪካ ህብረት ምናምን ሚካኤል ይላል። እኛ ደግሞ እስረኛው ሚካኤል እንለዋለን። እስረኛው ሚካኤል ጋር ነኝ ያለሁት። ቤተ ክርስቲያኑ ለኮሪደር ምናምን ይፈርሳል የተባለው ይሄ ነው። መጀመሪያ ይሄ ቤተ ክርስቲያን የፈረሰ ቀን አፍራሾቹ ትፈርሳላችሁ። ቀጣይ ደግሞ የምናፈርሰው ሲኖዶሱን ነው።
የጥቁር ቀሚስ ውስጥ የተደበቃችሁትን ማለት ነው። ስለ ቤተ ክርስቲያን የማትጮሁት፣ ስለ ስልጣን ቁጭ የምትሉት፣ ያለን ንብረትም ሀብትም ጤናችንም ምናችንም ቤተ ክርስቲያናችን ነች። እጃችሁን አንሱ፣ እንዳታስቡት።
እና እንደዚህ አይነት ቪዲዮ እየሰማን ነበር እና እግዚአብሔር ይመስገን ይሄን ጩኸት አይቶ እንግዲህ መንግስትም እንግዲህ I think ይመስለኛል፣ እስቲ ያሰብኩት ነገር አለ። እሱን ስልክም ስላወራው ከአንድ ወንድሜ ጋር አስደምጣችኋለሁ። ከዛ በፊት ግን ደስታችንን ደግሞ ወንድሞቻችን በዚህ መልኩ የገለጡ ይገኛሉ። እሱን እንስማ እስቲ።
እጅግ አስደሳች ዜና ስለ አፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን የተሰማ አለ። ቅድም ለክብርት አዳነች አቤቤ አድርሱልኝ ብዬ የሰራሁት ቪዲዮ ነበረ። የቂርቆስ ክፍለ ከተማ የኮሚኒኬሽን ጉዳዮች ቢሮ ማለት ነው። ጉዳዩ ሐሰተኛ ነው፣ ቅዱስ ሚካኤልን የሚነካ የኮሪደር ልማት የለም ብለውናል። እጅግ አድርገን እናመሰግናለን። እሰየው፣ እንኳንም አልነካ፣ በጣም ደስ ብሎናል። ሰማችሁን እጅግ አድርጌ አመሰግናለሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። የቅዱስ ሚካኤል ወዳጆች፣ የቅዱስ ሚካኤል ልጆች እንኳን ደስ አላችሁ፣ እንኳን ደስ አለን። በመጀመሪያ ደረጃ ግን የቂርቆስ ክፍለ ከተማ አስተዳደርን ማመስገን እፈልጋለሁ። ልማትን የሚጠላ ትውልድ የለም። እጅግ በጣም ነው ደስ የሚለን ሲለማ፣ ከተማችን ሲለማ፣ ከተማችን ስትለወጥ በጣም ነው ደስ የሚለን። በጭራሽ አይከፋንም። ልማት የሚጠላ ትውልድ እያላችሁ የሐሰት መረጃና ትክክለኛ ያልሆነ ነገር አትስሩ። አንዳንድ የዜና አውታሮች መረጃው ሐሰተኛ ነው ይላል። ከአፍሪካ ህብረት ጫፍ እስከ ቡልጋሪያ በሚከናወነው የኮሪደር ልማት የተነሳ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ሊፈርስ ነው እየተባለ የሚናፈሰው መረጃ የተሳሳተ መሆኑን የቂርቆስ ክፍለ ከተማ አስተዳደር አሳውቋል። እንኳን መረጃው የሐሰት ሆነ። የኮሪደር ልማቱ የከተማ ነዋሪን ጥያቄ መሰረት አድርጎ እየተከናወነ ነው ያለው አስተዳደሩ ማንኛውም ውሳኔ በመንግስት ብቻ ሳይሆን ከህዝብና ከተቋማት ጋር በመነጋገር የሚፈጸም በመሆኑ አሁን ላይ እየተናፈሰ ያለው ከእውነት የራቀ ፈጽሞ ውሸት የሆነ መሆኑን አስተዳደሩ ገልጿል። እናመሰግናለን። በመሆኑም ህብረተሰቡ ይህንን ተረድቶ አሉባልታና አንድነትን የሚሸረሽር አፍራሽ አስተሳሰቦችን እንዲታገል አስተዳዳሪው ጥሪ ያቀርባል። እናመሰግናለን። በጣም አድርገን ነው ውሸትን፣ አሉባልታን፣ አንድነትን የሚሸረሽር ነገር የምንቃወመው። በጣም ነው የምናመሰግነው።
እንግዲህ የሰማነው ነገር ይሄ ነውና እንደማይፈርስ ሰምቷል። ነገር ግን ይሄ ነገር ውሸት ነው የሚለው ስንመለከት ውሸት አይደለም፣ ውሸት አይደለም እና እስቲ በመረጃ ላስደምጣችሁ።
እንግዲህ ከወደ ምሽት ዛሬ ማለት ነው ነሐሴ 5 ቀን 2016 ዓመተ ምህረት ትልልቅ ጉዳዮች በቤተክርስቲያናችን ሲፈጸሙ ውለዋል። አንደኛውና በጣም አነጋጋሪ የነበረው የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን የኮሪደር ልማትን በተመለከተ ቅጥሩ ይፈርሳል የሚል አዝማሚያ ከመንግስት አካላት በኩል መነገሩን ተከትሎ የደብሩ አስተዳዳሪን ጨምሮ ሌሎች 20 ተጨማሪ የደብሩ አካላት በፍጹም ይህንን ነገር ምንፈቅደው አይደለም በሚል ለ2 ቀናት ሲሞግቱ ቆይተው በዛሬው ዕለት ግን ለሚዲያ በከፍተኛ ሁኔታ ሲሰራጭ ነው የዋለው። ከወደ ምሽት ደግሞ በቂርቆስ ክፍለ ከተማ የመንግስት ኮሚኒኬሽን ጉዳዮች ቢሮ ማለት ነው ይህ ዜና ሐሰት ነው በፍጹም የሚል ነገርና ጉዳዩን ወደ ሚዲያ አካላት የመወርወር አዝማሚያ ታይቶ ነበር። ነገር ግን እንግዲህ 21 ምስክሮች ያሉት የእዛው አካባቢ የቂርቆስ ክፍለ ከተማ ማለት ነው ሰላምና ጸጥታ ቢሮ ኃላፊ ራሱ ነው በ3 ቀናት ውስጥ ይለካል፣ ታነሳላችሁ፣ ትነሳላችሁ አይነት ነገር አውርቶ የደብሩን አካላት ሲያውክ የከረመው ማለት ነው። ጉዳዩም እስከ ከንቲባ ጽሕፈት ቤት ደረጃ ድረስ የደረሰበት ሁኔታ ነው ያለው። በዛም ቅድስት ቤተክርስቲያናችን አጥብቃ መፍትሄ የምትሻ ነው የሚሆነው። እንደዚህ አይነት ጉንተላዎች በፍጹም ለቤተክርስቲያን የሚመጥኑ አይደሉም። ምክንያቱም ቤተክርስቲያናችን እንደው ለኮሪደር ልማት እንኳ ከተባለ እጽዋትን በመላእክት መስላ ግቢ ውስጥ ቤተክርስቲያን ግቢ ውስጥ ተክላ ለዘመናት ለዘመናት በአመታት ብዛት ራሱ ከ100 ዓመት በላይ ያላቸው ታሪክ ያላቸው እጽዋት ሁሉ በቤተክርስቲያን ቅጥር ግቢ እንደሚገኙ ይታወቃል። የቤተክርስቲያኑ እድሜ ልክ ነው እጽዋት ግቢ ውስጥ የሚተከሉት። ቤተክርስቲያን ውብ ናት፣ ታምራለች። ስለዚህ እንግዲህ ግቢ ገብርኤልን፣ ቦሌ መድኃኔዓለምን፣ ታካ ነገስት በዓታ ለማርያምን፣ ገነተ ጽጌ ቅዱስ ጊዮርጊስን ምሳሌ ማድረግ ይቻላል። ወደ ክልል ስንወጣ እንደነ ሐዋሳ ገብርኤልን፣ እንደ ደሴ ቅዱስ ገብርኤል ቤተክርስቲያን የመሳሰሉ ስፍራዎቻችንን እንግዲህ ሰላምና ጸጥታቸው፣ መረጋጋታቸው፣ ነፋሻማነታቸው የብዙ ሰው የነፍስም የስጋ ምግብ መሆኑ ይታወቃል። ስለዚህ ቤተክርስቲያናችን በራሷ በዚህ ዘርፍ እንኳ ለሀገር ምርታ ናት። ስለዚህ እንደዚህ አይነት ጉንተላ በፍጹም ሊቆም ይገባዋል። ይህንንም በተመለከተ እንግዲህ ለፍቅር እስከ ቀራንዮ ሚዲያችን ምሽት ላይ የደብሩን አስተዳዳሪ መላከ ፀሐይ አባ ገብረስላሴን አግኝተናቸው ያሉንን የነገሩንን ወደ እናንተ እናደርሳለን። በዚህ መንገድ ግን እንደ ወዲ ሚዲያ አካላትን ለመውቀስ ጥረት ከሚደረግ ይልቅ የኮሚኒኬሽን ጉዳዮች ኃላፊውን ጠርቶ በስነ ስርዓት እርምጃ መውሰዱ የተሻለ ነው የሚሆነው። ምክንያቱም ህዝብና መንግስትን፣ ቤተክርስቲያንና መንግስትን፣ ቤተክርስቲያንና ህዝብን የሚያራርቅ ተግባር ነው። ይህንን ነገር በፍጹም አሁንም አጥብቀን እንቃወማለን። ስለዚህ ትክክለኛውን መረጃ እንደሚከተለው ወደ እናንተ እናደርሰዋለን ማለት ነው። እውነቱና ሀቁ ይህንን ይመስላል። አባታችንን እድሜ ይስጥልን፣ ደብሩንም እንደው ከዚህ በላይ የሚሰፋ የሚለማ ያደርግልን። የተፈጠረው አንድነት ቀላል የሚባል አይደለም። ከሰንበት ትምህርት ቤት እስከ ሰበካ ጉባኤ፣ ከሰበካ ጉባኤ እስከ ስብከት ወንጌል የነበረው ጥምረት ቀላል አይደለም። በትናንትናው ዕለት ማለትም ነሐሴ 4 ቀን የሀገረ ስብከቱ ዋና ስራ አስኪያጅ የሆኑት የማነ ዘመንፈስ እንደዚሁም ደግሞ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ሊቀ ትጉሃን ቀሲስ ታጋይ በቦታው ተገኝተው የተፈጠረውንም ነገር የተመለከቱበት ሁኔታ ተፈጥሯል። እንደዚህ እጅና ጓንት ሆነን ስንሰራ ቤተክርስቲያናችን ነጻ ትወጣለች። እቺ ቤተክርስቲያን መገፋት አይገባትም። ፍትህ ለቅድስት ቤተክርስቲያናችን እንላለን። በየጥጋጥጉ በየተለያዩ መዋቅር ውስጥ ተሰግስጋችሁ ለቤተክርስቲያን ጠላት የሆናችሁ ሰዎች አይሳካላችሁም መልእክታችን ነው። የአባታችንን መልእክት እንስማ።
5 የጸጥታ ዘርፍ ኃላፊው ዓርብ ዕለት ራሱ ስብሰባ ጠርቶ ነው እንግዲህ እኔ ብቻ ሳይሆን ሰበካ ጉባኤ አባላት በተገኘበት፣ አካባቢ ወጣቶች፣ የሰንበት ትምህርት ቤት አባላት በተገኙበት ነው በ3 ቀናት ታነሳላችሁ፣ ለቅዳሜ ጠዋት 2:30 መሐንዲሶች የሚለኩ ይመጣሉ ብሎ ራሱ ነው ይህን አቅጣጫ ያስቀመጠ። እኔ እንዲያውም ደብዳቤ ሰነድ ሊደርሰን ይገባል፣ ደብዳቤ ይድረሰን ብዬ ጥያቄ አነሳሁኝ። ጥያቄ ሳነሳ ደብዳቤ የለም። ለኪዎች ቅዳሜ 2 ሰዓት ዓርብ ዕለት ማለት ነው ለእኛ እንደዚህ እያለን ያለው ቅዳሜ 2:30 ይመጣሉ ጠብቋቸው አለ። ከዛ መጨረሻ ላይ ያው እንቅስቃሴው አንተም ሌሎችም ባደረጋችሁት ልክ በስውርም በግልጥም በተደረገው እንቅስቃሴ ነገሩ እስከ ላይ ሲደርስ አላደረኩም እስከ ማለት ነው አሁን እየተናገረ ያለው እሱ። የጸጥታ ዘርፍ ኃላፊው ነው። ስልኩን ሁሉ ለሚመለከተው የመንግስት አካል ተላልፏል። እንግዲህ እስከ ከንቲባ ጽሕፈት ቤት ጉዳዩ ይሄ የደረሰ ይመስለኛል። ራሱ ነው እንግዲህ በ3 ቀናት ውስጥ ተነሽ ነው የሚል አቅጣጫ ያስቀመጠው ማለት
እንግዲህ እንደሰማችሁት ነው። ለአባታችን ቃሎትን ያሰማን፣ ረዥም ዕድሜ ይስጥልንና ያው ውሸት ነው የተባለው ራሱ ውሸት ነው። ውሸት ነው የተባለው ራሱ ሐሰተኛ መረጃ ነው። ምክንያቱም እንመጣለን ብለው ተዘጋጅተው ነበር። ቅዳሜ እንመጣለን ብለው ግን ሳይመጡ ቀሩ። ለምን? Social media ላይ ስንረባረብ አይተው፣ የእናንተን ምላሽ የእናንተን ሀሳብ አይተው ሳይመጡ ቀሩ ነው የተባለው እንጂ አንመጣም አላሉም። አሁንም ቢሆንና እስቲ አንድ ወንድሜ ትናንት ነገርኳችሁ እንግዲህ እስከ ቦታ ድረስ ሄጄ አጣራለሁ፣ ከዛ ደግሞ ለእናንተ ቪዲዮ እሰራለሁ ብዬ ነበር። ይሄን ነገር ለማድረግ ሞክሬያለሁ፣ ግን አልተሳካም።
እናም እዛ ግቢ ውስጥ ቪዲዮ ለመስራት ያሰባችሁ እህት ወንድሞቼ ኦርቶዶክሲያን እባካችሁን እጅጉን እየተጠነቀቃችሁ
እና ለመሄድ ያደረግነው ሙከራ በዚህ መልኩ አልተሳካም ማለት ነው። እና ወደዛ ከሄደን ደግሞ ሌላ ነገር ይፈጠራል ብለን ቆመናል። ከዛ በኋላ ሰበር ዜና ስለሰማንም አስደሳች ዜና ሰምተን ዛሬ ለመሄድ ነበር ያሰብኩትና አልሄድኩም ለማለት እወዳለሁ። ከዚህ ወንድማችን ጋር ተደዋውለን አውርተናል። ያገኘሁትን መረጃ ደግሞ በቪዲዮ መጨረሻ ላይ አሳውቃችኋለሁ። የዛሬያችን ይህን ይመስል ነበር። በቪዲዮአችን እንደተማራችሁበት ምንም አልጠራጠርም። በቀጣይ ቪዲዮ እስከምንገናኝ ድረስ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። Like ማድረግ እንዳይረሳ፣ subscribe እያደረጋችሁ ቸር ቆዩልኝ።